ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነቢይ ዘማች ዳንኤል እባላለሁ ከሐዋሳ። ሰላም ለእናንተ። በጸሎት ነው የምንጀምረው። ይህንን ማለዳ አሳልፎ የሰጠን እግዚአብሔር ይባረክ። ብዙዎቹ በመኝታ ላይ ቀርቷል። እኛ ደግሞ በሕይወት ኖረን ይህንን ማለዳ እንድናይ የፈቀደን እግዚአብሔር ይባረክ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ለዙፋኑ ለመቅደሱ ለዚህ ጌታ ክብር ውዳሴ ይሁንለት። ስለዚህ ቀጥታ አሁን በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እስራኤል አምላክ እግዚአብሔር ሆይ፣ ሁሉንም የምትገዛ ሁሉንም ፈጣሪ የሆንክ ልዑል እግዚአብሔር ሆይ፣ ብቻ የድንቅ ብቻ የታምራት የምታደርግ አማካሪ የማትፈልግ አምላክ እግዚአብሔር ሆይ፣ በዚህ ሰዓት በዙፋን ላይ ያለ አምላክ እግዚአብሔር ሆይ፣ በዚህ ሰዓት ስለሰጠህን ጊዜ ስለሰጠህን ሰዓትና ደቂቃ ነፃነት በኢየሱስ ስም ክብርና ውዳሴ ስግደት ለስም ይሁን። እግዚአብሔር አባታችን አምላካችን ሆይ፣ ቅዱሱ ቃል ለመስማት ስንዘጋጅ እንድትረዳን እንድታግዘን በኢየሱስ ስም ጸልናል። እግዚአብሔር ሆይ፣ በዚህ ሰዓት እኔ ቆምኩት ባሪያ እንድታግዘኝ እንድትረዳኝ ቃል ያለውን አንተ ያልኮን ማለት እንድችል እግዚአብሔር ሆይ በቃል እንድትናገረን በኢየሱስ ስም ጸልናል። በዚህ ሰዓት በሆስፒታል በቤት ውስጥ ሆኖ የሚታመሙ ነፃ እንዲፈቱ፣ የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲመጡ፣ በማንኛውም እንቆቅልሽ ውስጥ ያሉ እንዲጎበኙ፣ በኮቪድ በሽታ የሚታመሙ፣ በጨጓራ በሽታ የሚታመሙ፣ በራስ ምታት በሽታ የሚታመሙ፣ በቁርጠት በሽታ የሚታመሙ፣ በግፊት በሽታ የሚታመሙ እግዚአብሔር ሆይ ሁለንተናቸውን የሚያስጨንቃቸው በሽታ ከዚች ሰዓት ጀምሮ ይሄ ቃል በሚሰሙበት ጊዜ ድንገት መለወጥ፣ እግዚአብሔር ድንገት መቀየር፣ እግዚአብሔር ታሪካቸው የሚቀየርበት ሰዓትና ደቂቃ እንዲሆን እንድትፈውሳቸው ይህንን ቃል የሚሰሙትን ሁሉ ኢየሱስ ክርስቶስ ስም ለምናል። እግዚአብሔር አባታችን አምላካችን ሆይ ለእናት ለአባት ለባል ለሚስት ለወንድም ለእህት ተናግሮ መፍትሄ ያልጨበጡትና ግራ የተጋቡትን ነገር እዚች ሰዓት ጀምሮ በኢየሱስ ስም እግዚአብሔር እንድትጎበኛቸው እንለምናለን። እግዚአብሔር አባታችን አምላካችን ሆይ ቅዱሱ ቃል እየሰማን ሳለ አእምሮቻችን ከሱ የሚዘጋጁ ከጥልቁ እየተላኩ ኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። ቃል አስተምረን እንማራለን፣ እንሰማለን። እግዚአብሔር ሆይ አየሩ ሰዓቱ በኢየሱስ ስም ቅዱሱ መንፈስ እንዲቆጣጠር በኢየሱስ ስም ጸልየናል። ስለሰማሃን ክብር ለአንተ ይሁን። በኢየሱስ ስም ስትል ልመናችን ስማለን። አሜን። እንግዲህ በአንድ ዝማሬ በጋራ ጌታን እናመልካለን። በአንድ ዝማሬ ጌታን እናመልካለን አንድ ላይ ሆነን። ስለዚህ ቀጥታ እስቲ በአንድ ዝማሬ ወገኖች ደስ እያላችሁ
ዙሪያዬ ሲጨልምብኝ መሄጃው ግራ ሲገባ ዓይኖቼ ወደ አንተ ቀና፣ ረዳቴ ትሆነኛለህ። አንተማ ቆረጥክና ጠላቴን ገደልክና ዳግም አጽንተህ ቆምከኝ፣ ብዙ ጦረኛም አልከኝ። ችግሬ ጊዜ አይዞህ ደራሽ አጋዤ ስጠራ ፈጥነህ የምትደርስ ሳነባ እምባዬን የምታብስ
ሃሌሉያ።
እንዳንተ ማነው?
አዎ በሉ እንደዛ።
እንዳንተ ማነው?
ክብር ይሁንለት።
አቤቱ እንዳንተ ማነው? እንዳንተ ማነው?
ሃሌሉያ፣ ክብር ይሁንለት። ሃሌሉያ። ሃሌሉያ።
ጠላቴ ወጥመድ ዘርግቶ በብርቱ ነፍሴን ፈልጎ ዙሪያዬን ሲዞር ሲያደማ ሲዶልት ከእጁ ሊያስገባ።
ሃሌሉያ።
ግን ጌታ እግዚአብሔር
ክብር ይሁንለት ለዚህ ጌታ። ሃሌሉያ፣ ሃሌሉያ።
ሐዘን ችግሬ ጊዜ አይዞህ ባይ ደራሽ አጋዥ ስጠራ ፈጥነህ የምትደርስ ሳልማ እምባዬን የምታብስ አቤቱ እንዳንተ ማነው? እንዳንተ ማነው? አቤቱ እንዳንተ ማነው?
ክብር ይሁንለት ለዚህ ጌታ። ሃሌሉያ፣ ሃሌሉያ። እናመሰግንሃለን። ምሕረት ያበዛልን፣ ይቅርታ በእኛ ላይ ሆኖ እግዚአብሔር ሆይ ለማምለክ ያበቃህን እግዚአብሔር፣ እድሜያችን ላይ ዕድሜ ጨመርክ እግዚአብሔር።
በምክር አንተ ግሩም ነህ፣ ሁሉን በፍቅር የያዝህ።
አዎ።
ምሕረቴን ከኔ አውጥተሃል፣ በፍቅር አጽናንተኸኛል።
ሃሌሉያ።
የሚጤስ ጧፌን ያበራ፣ ጥቅጥቅ ሸምበቆዬን ያጸና፣ እንዳንተ ማን አለ ጌታ? ላንተስ ውለታ ሐዘን ችግሬ ጊዜ አይዞህ ባይ ደራሽ አጋዥ ስጠራ ፈጥነህ የምትደርስ ሳልማ
ሃሌሉያ። ክብር ለአምላካችን ለእግዚአብሔር ለዙፋኑ ለመቅደሱ ይሁንለት። ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ምክንያቱም ብዙዎቹ ይህንን እድል ያላገኙትን ለእኛ እግዚአብሔር ይህንን እድል አሳልፎ ሰጥቶናል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ይሁንለት። ይህንን ቃል ዛሬ እንድናነብ የፈቀደን፣ ለመስማት የፈቀደን እግዚአብሔር ይባረክ። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። መዝሙረ ዳዊት ላይ ነው። ዳዊት 102 ላይ ነው። ከቁጥር 1 ጀምሮ ያለውን በኢየሱስ ስም የከበረውን ቃል አነባለሁ። እግዚአብሔር ሆይ ጸሎቴን ስማ፣ ጩኸቴንም ወደ አንተ ይድረስ። በመከራ ቀን። ክብር ለአምላካችን ለእግዚአብሔር ይሁንለት። ኔትወርኩ ቢያስቸግርም የእግዚአብሔርን ቃል እናነባለን ድጋሚ በኢየሱስ ስም። መዝሙር ዳዊት 102 ከቁጥር 1 ጀምሮ ያለውን ቃል እናያለን። እግዚአብሔር ሆይ ጸሎቴን ስማም፣ ጩኸቴንም ወደ አንተ ይድረስ። መከራ ቀን ፊትህን ከእኔ አትሰውር፣ ጆሮችህ ወደ እኔ አዙር። ዛሬ እግዚአብሔር አምላክ በእውነት ልመናችን ይስማ። ይህንን ቪዲዮ ለምትከተሉ ለሴት ልጆች፣ ለወንድ ልጆች የእናንተን ልመና የሰራዊት ጌታ እግዚአብሔር ይስማ። ይህንን ልመና ይስማ። ስለዚህ በዚህ ስፍራ ላይ ወገኖችም እግዚአብሔር ሆይ ጆሮችህን ከኔ ዞር አታድርግ።
ጩኸትን ስማ። እግዚአብሔር ይስማን። በመከራ ቀን ይስማን። በመከራ ቀን፣ በችግር ቀን፣ በሐዘን ቀን እሱ ይስማን። እግዚአብሔር ሆይ ጸሎትን ስማ፣ ጩኸትን ወደ አንተ ይድረስ። በመከራ ቀን ፊትህን ከእኔ አትሰውር። እግዚአብሔር ፊቱን ወገኖች ሳሳይ በእውነት የምንለምነው ልመና ሁሉ ከንቱ ሆኖ አይቅርብም። ስለዚህ እግዚአብሔር ይስማሽ ዛሬ፣ እግዚአብሔር ይስማህ ዛሬ። ተጨንቀን ስንጠራ እግዚአብሔር ሆይ ስንል እሱ ይስማ ወገኔ፣ እሱ ይስማ። ሃሌሉያ! ዘለቄታ ያለው መስማት እሱ ይስማ። ሰው ጊዜያዊ የሆነው ነገር ያደርግናል ወገኖች፣ ነገር ግን እግዚአብሔር ይስማሽ ዛሬ፣ እግዚአብሔር ይስማህ ዛሬ። በችግር ውስጥ ያለ፣ በመከራ ውስጥ ያለ፣ በሐዘን ውስጥ ያለ፣ በእራብ ውስጥ ያለ፣ ስራ በማጣት ውስጥ ያለ፣ በጉስቋላ ኑሮ ውስጥ ያለ፣ ሰላም እንቅልፍ የማትተኛ፣ ዶክተሮች መርምሮ ያልደረሱት በሽታ ዛሬ እግዚአብሔር እንደሚሰማ በሙሉ እምነት ስንጸልይ አሜን በማለት ዓመታት ያስቆጠረ፣ ወራት ያስቆጠረ፣ ሳምንት ያስቆጠረ ችግሮቻቸው በእውነት ከያዛቸው ደዌ ዛሬ እግዚአብሔር ሊፈውሰን ተዘጋጅቷል። ወገኖች ዛሬ ነግራ በመከራ ቀን እሱ ይስማን። በመከራ ቀን እሱ ይስማሽ። በመከራ ቀን እሱ ይስማ። ዛሬ ወገኖቼ ብዙዎቻችን እግዚአብሔር በእውነት የሚሰማ አምላክ ነው ብላችሁ በእምነት ለምትጮሁ ዛሬ እግዚአብሔር በእውነት እቺ ደቂቃ፣ እቺ ሰዓት፣ የምትሰሙዋት ሰዓት በእንቆቅልሽ ውስጥ ያላላችሁ፣ በበሽታ ውስጥ ለምትታመሙ እመኑ። ዛሬ የምንለምነው ልመናችን እግዚአብሔር እንደሚሰማ። ስለዚህ በዚህ ስፍራ ላይ እግዚአብሔር ሆይ ጸሎትን ሰንም ወደ አንተ ይድረስ፣ ዛሬ ይድረስ፣ ወደ እስራኤል ቅዱስ እግዚአብሔር ይድረስ፣ ልመናችን ይድረስ። ሃሌሉያ! ዛሬ ይደርሳል። እመን። ይህንን ቃል ለምትሰማ ዛሬ ነግርሃለሁ። በእውነት ጊዜ ሰዓት ሰጥተህ ለምትሰማ ላንተ ዛሬ እግዚአብሔር በመከራ ቀን ፊትህን ከእኔ አትሰውር፣ ጆሮች ወደ እኔ አዞር። ዛሬ ነግራችኋለሁ። በእምነት ወደዚህ ጌታ ነው የምንጮኸው። የምንጮኸው ጩኸታችን የሰራዊት ጌታ እግዚአብሔር፣ ሁሉንም ፈጣሪ የሆነው አምላክ እግዚአብሔር፣ ቀንን ፈጥሮ ማታን የፈጠረ ጌታ፣ ጨረቃን አውጥቶ የሚያገባ፣ ፀሐይን አውጥቶ የሚያጠልቅ ጌታ፣ እስትንፋሱን ኡፍ ብሎ የፈጠረ፣ አንቺን የፈጠረ፣ አንተን የፈጠረ አምላክ ወደ እሱ ልመናችን እናቀርባለን። ይህንን እመን። ስለዚህ እግዚአብሔር ዓይኖች በሁሉም ስፍራ ናቸው። ክፉ የሚሰራውን ያያል፣ መጥፎ የሚሰራውን ያያል። ስለዚህ ልመናችን ይሰማል። ስለዚህ ቀጥታ ወደ ጸሎት ፕሮግራም ነው የምንሄደው። ወገኖች፣ ከመጸለያችን በፊት ማንኛውም እንቆቅልሽ ውስጥ ያላችሁ ዛሬ እግዚአብሔር እንደሚጎበኛችሁ አትጠራጠሩ። ነገር ግን በዚህ ሰዓት አሳጥሬ ወገኖች እጸልያለሁ ለእናንተ ጌታ ለምትቀበሉ፣ እንደ ግል አዳኝ አድርጋችሁ ጌታን ስለ እናንተ በመስቀል ላይ የሞተውን ሞቱን ድል አድርጎ የተነሳውን ጌታ ልትቀበሉ የምትወስኑ ወገኖችም ዛሬ ለእናንተ የንስሐ ጊዜ ነው። በጫትና በሲጃራ፣ በዝሙት፣ ገንዘብ በመውደድ፣ ጉቦ በመቀበል የእግዚአብሔር ፍቃድ ከእናንተ ርቆ ያላችሁ ሰዎች፣ ፍቃዱን የማትከተሉ፣ ስለዚህ ዛሬ አሳስባችኋለሁ። እኔ የምጸልየው ጸሎት በጋራ እንጸልያለን። ሰላም ያጣ ሰላም ታገኛለህ። እንቅልፍ ያጣ እንቅልፍ ታገኛለህ። ስራ አጥተህ ለምትንከራተት እግዚአብሔር የስራ እድል ይሰጥሃል፣ ጤንነት ይሰጥሃል። ስለዚህ እመን፣ እጅህን ወደ ላይ አድርግ። እኔ የምለውን ጸሎት በጋራ እንጸልያለን። ከዚያ እግዚአብሔር አስደናቂው ነገር ያደርጋል። እመን። እንጸልይ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን፣ ዓለምን ክጃለሁ። ከዛሬ ጀምሮ እግዚአብሔር ሆይ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ።
ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍ። ከዛሬ ጀምሮ በመውጣቴ በመግባቴ ጠላት ከሚዘረጋ ወጥመድ ጠብቀኝ። ስለሰማኸኝ አመሰግንሃለሁ። በኢየሱስ ስም ስትል ልመናችን ስማልን። አሜን። እግዚአብሔር ሰምቶታል። ይህንን ጸሎት የጸለያችሁ ሰላም ከእናንተ የራቀ፣ እረፍት ከእናንተ የራቀ፣ እንቅልፍ ከእናንተ የራቀ፣ ደስታ ከእናንተ የራቀ፣ ከዚች ሰዓት ጀምሮ በኢየሱስ ክርስቶስ ስም ደስታችሁን ጌታ መልሷል። ቀደም ሲል የነበረው ሰላማችሁን መልሶታል። ዛሬ እመኑ። በሱስ ውስጥ ያላችሁ እጆቻችሁ አንስታችሁ ተቀበላችሁ ንስሐ የገባችሁ ማሳሰብ አለኝ። ስለዚህ ቀጥታ ወገኖች ይህንን ንስሐ የገባችሁ በእውነት እግዚአብሔር አብ፣ እግዚአብሔር ወልድ፣ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። ሰላም ለእናንተ ይሁን። በመቀጠል ወገኖቼ በሆስፒታል በቤት ውስጥ የሆናችሁ በእውነት የምትታመሙ ለእናንተ የምንጸልይበት ጊዜ ነው። ስለዚህ የሚያማችሁ ቦታ በእምነት እንድትይዙ ጋብዛችኋለሁ። ስለዚህ ቀጥታ በዚህ ስፍራ ላይ የእግዚአብሔር ቃል ለእኔና ለእናንተ እንደምናገረን ወገኖች፣ እግዚአብሔር ጸሎትን ስማ። ዛሬ እግዚአብሔር ጸሎቶቻችን ይሰማል። እመን። በጭንቅ ውስጥ ያለ ይሰማል። ስራ በማጣት ውስጥ ላለው ይሰማል። ጊዜ አለፈ፣ የትዳር ጊዜ አለፈ ለምትሎ እግዚአብሔር ይሰማል። ዛሬ መካን ለሆንሽው እግዚአብሔር ይሰማል። ልመናችን ይሰማል። በእውነት የአገራችን ችግር እግዚአብሔር ስንጸልይ ይሰማል። በማንኛውም እንቆቅልሽ ውስጥ ብትሆኑ እግዚአብሔር ይሰማል። ወደዚህ ጌታ ነው የምንጸልየው። በእውነት በበሽታ የምትሰቃዩ እጆቻችሁ የሚያማችሁ ቦታ እንድትይዙ እጋብዛችኋለሁ። ስለዚህ የሚያማችሁ ቦታ ያዙ። እጆቻችሁ የሚያማችሁ ቦታ ያዙ። እጸልያለሁ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ፣ ስለዚህ ሰዓት በኢየሱስ ክርስቶስ ስም ክብርና ውዳሴ ስግደት ለአንተ ይሁን። በዚህ ሰዓት እጆቻቸው ዘርግቶ እግዚአብሔር የሚያማቸው ቦታ ለያዙ፣ እንቅልፍ አጥቶ ለሚተኙ፣ ሰላም ላጡ፣ ሰላም ከነሱ ለራቀባቸው፣ ደስታ ከነሱ ለራቀባቸው፣ ግራ ለተጋቡ፣ በበሽታ ውስጥ ሆኖ የሚታመሙ፣ በኮቪድ በሽታ የሚታመሙ፣ በኩላሊት በሽታ የሚታመሙ፣ በራስ ምታት በቁርጠት በሽታ የሚታመሙ፣ በደም ግፊት በሽታ የሚታመሙ፣ በዚህ ሰዓት ዶክተሮች ነግሯቸው እግዚአብሔር የሚያውቁት በሽታ ሆነ ያላወቁት በሽታ፣ ዶክተር መርምሮ ያልደረሰ በሽታ ከዚች ሰዓት ጀምሮ እጆቻቸው በሚይዙበት ጊዜ ፈጽሞ የሆነ ፈውስ ከዙፋኑ ከመቅደስ እንዲመጣላቸው በኢየሱስ ክርስቶስ ስም ጸልየናል። እግዚአብሔር አባታችን አምላካችን ሆይ እንቅልፍ የማይተኙ እንዲተኙ፣ ምግብ መመገብ ያቃታቸው እንዲመገቡ፣ ደም እግዚአብሔር ሆይ በዚህ ሰዓት መንቀሳቀስ አቁመዋል ብለው እግዚአብሔር ሆይ የሰውን ደም መተካ ለሚፈልጉ ትውልድ፣ ለሴት ልጆች፣ ለወንድ ልጆች በዚህ ሰዓት እግዚአብሔር ሆይ ከዚች ደቂቃ ጀምሮ ዶክተር ብለዋል እንጂ አንተ አላልክምና ከዚህ እግዚአብሔር ሁለንተናቸው ደም ዝውውሩ በኢየሱስ ክርስቶስን በትክክል መስራት እንዲቀጥል ከዚህ ሰዓት ጀምሮ እነኝን ትውልድ ከስጋት እንድታወጣቸው እንድትፈውሳቸው በኢየሱስ ክርስቶስም ጸልናል። በዚህ ሰዓት ትዳር እግዚአብሔር የሌላቸው ሴት ልጆች፣ ወንድ ልጆች ጊዜያችን አለፈ ለሚሉ አንተ አስባቸው። ከዚች ሰዓት ጀምሮ በኢየሱስ ክርስቶስ ስም እግዚአብሔር ስራ አጥቶ ለሚንከራተቱ ጎበኛቸው። በዚህ ሰዓት አገራችን ጎበኝ። በጦርነት ውስጥ ያለችዋ ሰላም ይምጣ። እግዚአብሔር አባታችን አምላካችን ሆይ የታሰሩት ይፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው ይምጡ። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን መካን የሆነችው ወልዳ የማታቅ በኢየሱስ ክርስቶስም ከዚች ሰዓት ጀምሮ አንተ ስራህን እንድትሰራ ጸልያለሁ። በኢየሱስ ክርስቶስም መካን የሆነችው ከዚች ሰዓት ጀምሮ ትልቅ ለውጥ ማየት እንድትችል በሕይወቷ እግዚአብሔር የደረቀ ማፀንን የምታለመልም እግዚአብሔር ከዚች ሰዓት ጀምሮ እጆቻቸው በእምነት አሜን ብሎ በማፀኖቻቸው ላይ አድርጎ ለሚጸልዩና በእምነት ጌትነት ላመኑ፣ አምላክነት ላመኑ ይሄ ፈውስ እንዲጸናቸው በኢየሱስ ክርስቶስም ጸልያለሁ። መካንነት እንድነሳ፣ መርገም እንድነሳ፣ ከቤተሰብ የመጣ መርገም እንድነሳ፣ እግዚአብሔር አባትና አምላከው ጠላት ያሳወጀው ስም ከነሱ ላይ እንድነሳ፣ ከዛሬ ጀምሮ እግዚአብሔሩ መካን እንዳይባሉ ስማቸውን